123ኛው የአድዋ ድል በዓል በሀገር አቀፍ ደረጃ በድምቀት እየተከበረ ይገኛል። የድሉ በዓል በተገኘበት በአድዋ ከተማ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ ክብርት ኬሪያት ኢብራሂም የኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ፣ የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል፣ ክብርት ዶክተር ሂሩት ካሳሁን የኢፌዴሪ ባህልና ቱሪዝም ሚኒስትር እና ሌሎችም ባለስልጣናትና የከተማ ነዋሪዎቹ በተገኙበት በደማቅ ስነ ስርዓት ተከብሯል። በክብረ በዓሉ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አያቶቻችን በአድዋ በወርቅ የተጻፈ ታሪክ ለመስራት የበቁትና ትሩፋቱንም ለትውልድ እንዲተላለፍ ያስቻሉት ኢትዮጵያን ከምንም ልዩነታቸው በፊት በማስቀደምና ለሀገራቸው ካላቸው ፍቅር የተነሳ ነው በማለት የአሁኑ ትውልድም ይህንን ስሜት ከምንም በፊት በውስጡ ሊጭር ይገባል ብለዋል።
ኢትዮጵያ የምትባለዋ እንቁ ሀገር የነበራቸው ፍቅርና ቀናኒነት የተነሳ ነው። ይህንን ስሜት እና እንቅስቃሴው በሁላችንም ልብ እንዲውለበለብ ማድረግ ይኖርብናል። ምንም እንኳን በውስጣቸው ቢቀያየሙ፣ ባይስማሙ፣ ቢጣሉ ብሎም መሳሪያ እስከ መማዘዝ ድረስ እንኳን ቢደርሱ በኢትዮጵያ ጉዳይ ላይ ግን አንድም ቀን አይደለም ለሰከንድ እንኳን ለድርድር አላቀረቡትም።
የአድዋ ድልና ሌሎችም ታሪኮቻችንን ብንመለከት በአንድነት ከተባበርን ልንወጣው የማንችለው አቀበት እንደማይኖር ያየንበት በመሆኑ የአሁኑ ትውልድም ከተለምዷዊ አስተሳሰብ ወጣ በማለት ለኢትዮጵያ ታላቅነት በመቆም የብዙ አድዋ ድል ባለቤት ሊሆን ይገባል ብለዋል።
በተለያየ መልክ ሊገለጹ የሚችሉ ልዩነቶቻችን እንደ ጸጋ ወስደን የጋራ አንድነታችንን እና ህብረታችንን በሚያጠነክሩ መንገዶች ላይ ሌት ተቀን እንስራ። ያኔ የአንድ አድዋ ድል ብቻ ሳይሆን የብዙ አድዋ ድሎች ባለቤት እንሆናለን። ሀገራችንም እኛም በኩራት መሰላል ላይ እንረማመዳለን።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በአድዋ የተገኘው አንጸባራቂ ድል ህዝቦች በጋራ ብሔር፣ ዘር፣ ሃይማኖት ሳይሉ በአንድነት ከተባበሩ ሊገመትና ሊተነበይ የማይችል ድል ማስመዝገብ እንደሚችሉ አድዋ ሕያው ምስክር ነች ብለዋል።
የሀገራችን የአፍሪካና ሌሎች ደካማ ተብለው የሚፈረጁ ህዝቦች በብሔር፣ በሃይማኖት፣ በማህበራዊ ቦታቸው ሳይለያዩ በጋራ ለጋራ ተራማጅ ህዝባዊ ዓላማ ከተነሱ ሊገመት ሊተነበይ የማይችል ውጤት ማስመዝገብ እንደሚችሉ አድዋ ሕያው ምስክር ነች። አድዋ በተወሰኑ ኢትዮጵያውያን ሳይሆን ሁሉም ኢትዮጵያውያን በቀጥታም በተዘዋዋሪም ያለ ልዩነት አቅሞቻቸው አቀናጅተው ማባዛት በመቻላቸው ያልተጠበቀው ድል ታሪክ ለሁሉም ዓለም አስመስክረዋል።
ምክትል መስተዳድሩ ዶክተር ደብረጽዮን ገብረ ሚካኤል እንዳሉት የአድዋ ድል የመላው የጥቁር ህዝብና ለተቀረው ዓለምም የነጻነት ተምሳሌት በመሆኑ በሚገባ ተጠብቆና ለትውልድ እንዲተላለፍ ለማድረግ በተገቢው ሁኔታ በመጠበቅ የድሉንም ቦታ በማልማት ለሀገሪቱ ቱሪዝም መስህብ እንዲውል በሚገባ ሊሰራበት ይገባል ብለዋል። የኢፌዴሪ ባህልና ቱሪዝም ሚኒስትር ዶክተር ሂሩት ካሳሁን የሀገራችንን ታሪክ ለተተኪው ትውልድ በአግባቡ ለማስተላለፍ እንደ መርህ ተወስዶ ለተግባራዊነቱም ሁሉም የበኩሉን ኃላፊነት ሊወጣ ይገባል ብለዋል።
በተለይ የድል ታሪኮቻችንን ለቀጣይ ትውልድ የምናስተምርበት ሁኔታ ማመቻቸትን እንደ መርህ ወስደን ለተግባራዊነቱ ያለመታከት መንቀሳቀስ ይኖርብናል እላለሁ። ምክንያቱም በማወቅ እንጂ ባለማወቅ የተገነባ ሀገር የለምና ነው።
የጥንታዊቷ ኢትዮጵያ የጀግኖች አርበኞች ማህበር ምክትል ፕሬዚዳንት አምባሳደር አለማየሁ አበበ ኢትዮጵያዊነት ማለት ለሀገር በክፉም በደጉም በአንድ ላይ በነጻነት መቆም ነው በማለት መልእክታቸውን አስተላልፈዋል።
ኢትዮጵያዊነት አርበኝነት ነው። ኢትዮጵያዊነት ማለት ለሀገር በክፉም ሆነ በደጉ ዘመን መስዋዕት በመሆን ነጻነትን ማስከበር ነው።